ውድና የተከበራችሁ የረሃብ ቲዩብ ቤተሰቦች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከፍቅርም የሚያስለቅሳለ ደግሞ ለዘንድሮ ፍቅር ይላል አንድ ወዳጄ። ሰው ፍቅር ያዘኝ ሲል በፍጹም አያምንም። ቁርስ ተጀምሮ ምሳ ላይ ተተኩሶ መክሰስ ላይ በርዶ እራት ላይ ለሚያበቃ ፍቅር፣ የፍቅር ቀን የወሲብ ቀን በሆነበት ዘመን፣ ፍቅር ብድርና ውለታ ውሸትና ዝሙት በሆነበት ዘመን፣ ፍቅር እንደ ሕፃን ልጅ ከወደድሽኝ ስጭኝ የሆነበት ዘመን፣ ፍቅር አብረን እንሁን እንጂ አብረን እንኑር ባልሆነበት ዘመን፣ በዚህ ዘመን ነው ፍቅር አለ የምትሉት? በፍቅር ስም ስንቱ ዋሸ፣ ስንቱ አታለለ፣ ስንቱ ካደ፣ ስንቱ ተበቀለ ይላል። እኔ ምለው ዛሬ ላይ ስንት ነገር ድሮ ቀረ ይባላል። ገንዘብ ድሮ ቀረ፣ ወዳጅነት ድሮ ቀረ፣ ትምህርት ድሮ ቀረ፣ ምግብ ድሮ ቀረ፣ ሙያ ድሮ ቀረ፣ ኢማን፣ ታማኝነት፣ ሁሉም ነገር ድሮ ቀረ። ሀቂቃ የት ገብተው ነው ግን? ወየትኛው ሙዚየም ሂደን እንፈልጋቸው? ነቢዩ ሰለላሁ ዐለይሂ ወሰለም መውደዷን ተሰጠሁኝ ይሉ ነበር ስለ መጀመሪያ ባለቤታቸው ስለ ኸዲጃ ረዲየላሁ አንሃ ሲናገሩ። ኸዲጃ ካለፉና አይሻን ካገቡ በኋላ ደግሞ ማንን አስበልጠው እንደሚወዱ ተጠይቀው አይሻን ብለው በልበ ሙሉነት መልሰዋል። ታላቁ ነቢይ አቡ ዘርዕን እና እሙ ዘርዕን የፍቅር ታሪክ አዳምጠው የተመሰጡ ነቢይ ናቸው። እናም እስኪ ከቻልን እንደርሳቸው እናፍቅር፣ ካልሆነ ቅዱስን ጎጆ አናራክስ፣ በፍቅር ስም አንዘሙት፣ በፍቅር ስም አንሸፍት። ፍቅር ከዚህ አይነቱ ድርጊት ነፃ ነውና። በሐቂቃው ስለ ሙሐመድ እና ኸዲጃ ፍቅር ብትሰሙ የፍቅር ምሳሌ ተብለው የሚነሱትን ፍቅሮች ሁሉ ከኋላ ታሰልፏቸዋላችሁ። ሮሚና ጁሌት፣ ሰብለና ወንጌል፣ በዛብህ፣ ሌይላና መጅኑን የምን ፍቅር ነው? ከኋላ ተሰለፉ። ደግሞ ማዶ ወደ ሶሃቦች ዘመን እንሻገር እስቲ ስለ በሪራ ሙጊስ ፍቅር። በሪራና ሙጊስ በባርነት ስርዓት ውስጥ ባልና ሚስት ነበሩ። ባሮችም ዘንድ ፍቅር አለ እንዴ እንዳትሉኝ፣ ኋላ ላይ በሪራ ነፃ ስትወጣ አንድ ደረጃ ከፍ ብላለችና የመጀመሪያ እርምጃዋ የነበረው ከባርነት ነፃ ያልወጣውን ባሏን ሞጊስን መለየት ነበር። አልፈልግህም፣ ተለያይተናል አለችው። ነፃ እንደወጣች ገፋችው የድሮ ወዳጇን። የሰው ልጅ ባህሪው እንዲህ ነው። ሲያገኝ የመጣበትን ባህሪ ይረሳል። አዲሱ ባልዲ ውሃ መያዙን ሳያውቅ አሮጌውን አውጥቶ ይጥላል፣ ይወረውራል። ብቻ በዚህ የድሆች ፍቅር መካከል የድሆች ጠበቃ የሆኑት ፍቅሩ ሰው ጣልቃ ገቡ። ሀቢቡና ሰለላሁ ዐለይሂ ወሰለም ድሃ እዚያው እከኩን ይከክ እንጂ ምን ሊረባ አላሉም። ሁለቱም ሰዎች ለማስታረቅ ደፋ ቀና አሉ። አስታራቂም እንዳለው በተለይ በፍቅር ጉዳይ፣ በቤተሰብ ጉዳይ ኢብኑ አባስ ባስተላለፉት የቡኻሪ ዘገባ እንዲህ ይላሉ። የበሪራ ባለቤት ሙጊስ ባሪያ ነበር። ስትለየው ኋላዋ እየተከተለ እንባው ጉንጩ ላይ እየፈሰሰ ሲለምናት ትዝ ይለኛል። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ፍቅር ሳይገረሙ አልቀሩም። ለአባስ ሙጊራ ለበሪራ ያለው ፍቅር እና በሪራ ለሙጊስ ያላት ጥላቻ አይገርምህምን? በማለት ጠየቁት። ፍቅሩ ነቢይ በዚች ብቻ አላበቁም። ብትመለሽለት ምን ይመስልሻል? አሏት በሪራን። እያዘዙኝ ነውን ወይስ አለቻቸው። እሷም ለመታዘዝ ዝግጁ ነበረች። አይ አይደለም፣ እያማለድኩ ነው አሏት። ማሸማገላቸው ነበር። ትሁት ነቢይ እንዲህ ናቸው። የሰውን ፍላጎት አይጫኑም። የአለቃ ትዕዛዝ ነው ማለት ሲችሉ አላደረጉትም። በሪራም ነፃነቷን ተጠቀመች። ከእርሱ ምንም ጉዳይ የለኝም ብላ መለሰችላቸው። የሴት ልብ ከሄደ መመለሻ የለውም። ሙጊስም ተስፋውን ቆረጠ። ፍቅሯ ውስጡ ቢኖርም ለምን ጠላችኝ ብሎ ያዙኝ ልቀቁኝ አላለም። ምን ጎድሎኝ ነው ብሎ አልፎከረም። አስገድዶ ሊወስዳትም አልሞከረም።
ጠለፋና ምናምንም አላሰበም። ጋብቻ የሁለቱን ተጣማሪዎች ፈቃደኝነት ይጠይቃል። ታሪኩ ይኸው ነው። አጭር ቢሆንም ብዙ ቁም ነገር አለው። በበኩሌ የእውነተኛ ፍቅር ደጋፊ ነኝ። እናም ዛሬ ላይ ሆኜ ፍቅርን ገፍታ ስለሄደችው በሪራ አስባለሁ። ምን ላይ ወድቃ ይሆን? የታሪክ መጽሐፎችን አገላብጬ መጨረሻዋን ባፈላልግ የህይወቷን ጫፍ ማግኘት አልቻልኩም። እኔ የምለው ለካ ፍቅር ድሮም ነበር፣ ወዶ ማልቀስ ድሮም ነበር። ድሮም ጀምሮ ሴቶች ወንዶችን ያስለቅሱ ነበር። ታዲያ የዛሬ ወንዶች ምን ሆኖ ነው እንዲህ የደረቁት፣ በእንባም በፍቅርም የሞቱት? በእርግጥ ፍቅር የለም ማለት ይሆን? እና ምን ለማለት ፈልጌ መሰላችሁ? ፍቅር በኢስላም ሕግ አለው። ለተፋቀሩ ሰዎች መድኃኒት ጋብቻ ነው። ከዚህ ውጭ አብሮ መቆየት የለም። እንጠናና የለም፣ እንፈታተሽ የለም፣ እንሞካከር የለም። የሙከራ ጊዜያችን ጨርሰናል፣ መግባባት አልቻልንም ብሎ መለያየት የለም። ማ ማንን ሞክሮ ሊተው፣ ማ ማንን መጥጦ አውጥቶ ሊጥል። ሆሆ እና ማነሽ ብርቄ፣ ሴት ልጅ ብርቅ ናት ብዬ ነው። የወደደሽ ካለ እንደ ዋዛ አትግፊ። ሴት ልጅ የሚወዳትን ብታገባ ይሻላታል፣ ቢያንስ አይበድላትም ይወዳታልና። እንደ ሞጊስ ያለቀሰልሽ ካለም አታባሪው። ወንድ ልጅ ማባረር ጥሩ አይደለም፣ እንባው በቀላሉ አይወርድምና ለማልቀስ ጉልበት ይጠይቃልና አትጨነቁ ከተሰኘው ውብ መጽሐፍ የተወሰደ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እውር ፍቅርን ተጠንቀቅ። በቁመና ተማርኮ በፍቅር ከመውደቅ ተጠንቀቅ። ይህ አይነቱ ፍቅር በጭንቀትና በማያቆም ችግር የተሞላ ነው። አንድ ሙስሊም ስለ እውር ፍቅር ሳይፈቀሩ ስለ ማፍቀርና ከፍቅረኛ ስለ መለያየት ከሚያወሩ ሙዚቃዎችና ስሜት ቀስቃሽ መልእክቶች መራቁ መታደሉ ነው። ስሜን አምላኩ አድርጎ የያዘውን አላህ ለጥመት የተገባ መሆኑን በማወቁ ያጠመመውን፣ ጆሮውን የደፈነውን፣ ልቦናውን የዘጋንበትንና ከዓይኖቹም ላይ ግርዶሽ ያደረግንበትን ሰው ሁኔታ አየህን? አልቁርአን 45:23። አንድ ገጣሚ ራሱን ሲወቅስ እንዲህ ብሎ ነበር። በሩን አንኳኩቼ ሞትን የጠራሁት እኔው ራሴው ነኝ፣ ሟቹም ገዳይ እኔው፣ ማን ይወቀስልኝ? ባሳለፈው የማያቋርጥ ህመምና መከራ ራሱን እየወቀሰ ነው። ጥልቅ ፍቅር ውስጥ በመውደቅ ከሱ በመውጣት ባለመቻሉ ለደረሰበት ስቃይ ተጠያቂው ራሱ መሆኑን ተገንዝቧል። የሰይጣን ጉትጎታ ሲያገኝህ ከተንኮሉ በአላህ ተጠበቅ። እነዚያ አላህን የሚፈሩት የሰይጣን ጉትጎታ ባገኛቸው ጊዜ አላህን ያስታውሳሉ፣ ወዲያውኑም እውነት ይገለጽላቸዋል። አልቁርአን 7:201። በሽታና መድኃኒቱ በሚለው መጽሐፋቸው ውስጥ ኢብኑል ቀይም ረሂመሁላህ ይህን ርዕስ አብራርተውታል። አንድ ሰው በተስፋ ቢስነት ከቁጥጥር ውጭ በሆነ ሁኔታ በፍቅር እንዲያዝ ከሚያደርጉ ነገራቶች መካከል የሚከተሉት ጥቂቶቹ ናቸው ይላሉ። አንደኛ፣ ልብን ለአላህ ፍቅር እሱን ከማስታወስ ከመፍራት ማራቅ፣ ባዶ ማድረግ ነው። ሁለተኛ፣ ዓይንን ወዲያ ወዲህ እንዲያማትር መፍቀድ። ለአማኝ ወንዶች እይታቸውን እንዲቆጣጠሩ ንገራቸው። አልቁርአን 24:30። ምልከታ ከሰይጣን ቀስቶች ውስጥ አንዱ ነው። አንድ የአረብ ገጣሚ ቀጣዮቹን ስንኞች ቋጥሯል። ዓይንህ ሲንቀዠቀዥ ወዲያና ወዲህ አይሆንልህ ካልከው እረፍ እባክህ፣ ሁሉንም ማየቱን ማፍጠጡን ቀጥሎ የማይመጥንህን ያሳይሃል ዘሎ። ታዲያ ይሄኛውን ለማግኘት ስታልም በትንሽ መብቃቃት አይሳካልህም። በኢባዳ ዝንጉ መሆን። ሶስተኛ፣ በኢባዳ ዝንጉ መሆን፣ በተለይ በማስታወስ በዱዓና በሰላት። ሰላት ከጸያፊና እኩይ አድራጎቶች ትጠብቃለች። 29:45። እውነተኛ ፍቅር፣ እውነተኛ ደስታን ለማግኘት ከፈለጋችሁ አላህን ከሚያፈቅሩ ሰዎች ውስጥ ሁኑ። እጅግ ባለጸጋ ሰው ብሎ ማለት የመኖሩ ዓላማ የአላህን ፍቅር ማግኘት የሆነ ሰው ነው። አላህ በቀጣዩ አንቀጽ የገለጸው አይነት ሰው ወይም የገለጸው አይነት ፍቅር።
አላህን የሚወዱትና የሚወዳቸው ወዳጆቹን ያመጣል። አልቁርአን 5:54። በላቸው፣ አላህን የምታፈቅሩ ከሆናችሁ ተከተሉኝ፣ አላህ ያፈቅራችኋል፣ ኃጢአቶቻችሁንም ይምርላችኋል። 3:31። ነቢዩ ሰለላሁ ዐለይሂ ወሰለም ከጭንቀት ላይ እንደሚደፋ ዘውድ ታላቅን ውድ የሆነውን የዓሊ ኢብን አቢ ጣሊብን ዋጋ ሲገልጹ አላህና መልእክተኛውን የሚወድ አላህና መልእክተኛውም የሚወዱት ብለው አሞግሰውታል። አንዱ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ ቀጣዩን የቁርአን አንቀጽ እጅግ አድርጎ ይወደው ነበር። በል እርሱ አላህ አንድ ነው። አልቁርአን 112:1። ለልቡና ለመንፈሱ ረፍት ለመስጠት ሲል በሶላቱ በእያንዳንዷ ረክዓ ላይ እየደጋገመ ይቀራው ነበር። በሌሎች ጊዜያት ያለማቋረጥ ይቀረዋል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉት፣ ጀነት የሚያስገባህ ይህ የቁርአን ፍቅርህ ነው አሉት። ቀጣዩን ጽሑፍ ያገኘሁት ከአንድ ሙስሊም ምሁር የህይወት ታሪክ ውስጥ ነው። የሰልማንና የሌይላ ፍቅር። የአንድ ሰው አእምሮ ምክንያታዊነት የሚሰርቅ ከሆነ በመጪው ታላቅ ዓለም ፍቅር ልቡ ድግ ድግ የሚል ሰው እንዴት ሊሆን ይሆን? መጅኑን ሌይላ የነበረው ፍቅር ሁላችንም እናውቀዋለን። ለእሷ ያለው ልክ የለሽ ፍቅር ለሞት አብቅቶታል። ለቃሩን ሀብቱ፣ ለፊርዓውን ደረጃው፣ ስልጣኑ፣ በሌላ